በዚህ church ልጅቷ ሰርቃለሁ ብዬ
ሙሉ ለሙሉ ጭሶ የሚቃጥል በዙፋኑ ላይ እሰይ የሚያስብል።
አንተ ጠቅላላ ታበላቸዋለህ። ሰርቀህ እያመጣ እነሱ ጡረታ ወጥተዋል ማለት ነው። የጥንት እውነተኞች ናቸው እነሱ። እሱ እየሰረቀ በሰው ኪስ ገብቶ ያመጣል፣ ስምንቱን ይመግባቸው። አይገርም?
የመኪና ስፔታ ምናምን ግቢ ውስጥ እንገባለን እንወጣለንና ብዙ ልጆች እኔ church ገቡ። እነሱ ተናዱ መገልገያ ገቡና እኔ church ላይ ቀሩ።
እነሱ አቤት ኢየሱስ! ማይታመን ታምራት እኮ ነው ወገኖች። ይሄ ቀልድ ይመስላል፣ ለእሱ ግን ከባድ ነገር። ለምን ከተባለ የወጣበትን ያውቃል። አያችሁ፣ ገና church እንደጀመረ ነው እሱም የመጣ። አሁን ግን እዚህ church ላይ ዋና አገልጋይ ማለት እሱ። በጣም የሚገርማችሁ በእውነት በእግዚአብሔር ፊት ነው የምነግራቸው። ለነታሬ ዴቭን ተንከባከቡት ነው። ለምን ከተባለ ነገውን ስለማይለት። ኢየሱስ ጌታ። አሁን ታማኝ ሆኖ ጎንበስ ብሎ ወንበር ያስተካክላል። ምን ይላል? የሆነ ነገር ያደርጋል። ከማንም ከኔም በላይ እሱ እያገለገለ ነው። አጨብጭብ ለጌታ ነው። የእውነት ይህ ትልቅ አገልግሎት ነው። አያችሁ፣ ሰው ከሌብነት ሰርቆ ሌሎችን ከሚመግብበት ከዛ ከጨለማ ሕይወት ሳይሰርቅ የማየው ሰውዬ እዚህ ደግሞ ሊሰርቅ መጥቶ እግዚአብሔር ደግሞ ጠርቶት አንስቶ ተናግሮት እዚሁ ተቀይሮ እዚሁ አገልጋይ ሆኖ አጨብጭብ ለጌታ። ታዲያ እንደኔ የተሳካለት ሰው አለ እዚህ ምድር? የለም። ሃሌሉያ! አረ ለጌታ አጨብጭቡ በደንብ። ኢየሱስ ጌታ። ይሄን ሁሉ እግዚአብሔር ያደረገ። እሺ።
አሁን አንድ ስልክ ታገኘ ታክሲ ውስጥ ገብቼ እስከዛ ድረስ እሄዳለሁ።
ስልኩን አይተህ ታክሲ ውስጥ ገብተህ ትሄድና ላጥ ታደርጋታለህ። ደግሞ እኔ ቃል ላውጣልህ። አሁን እግዚአብሔር እንደዚህ አንድ ዓመት ሙሉ እዚህ አገልጋይ ሆነዋል። እንግዲህ አይደል? ኢየሱስ ጌታ ነው። ጌታ ድንቅ ነው፣ ድንቅ አይደለም? አራት አውሩ። ጌታ ድንቅ ነው፣ ድንቅ አይደለም? አቤት እግዚአብሔር፣ አቤት አቤት! ስንቱን ያስለቀሰውን ሰውዬ አሁን ደግሞ ስንቱን እንዲያጽናና እንደሆነ እግዚአብሔር ቀባው። እጆቻችሁን ወደ ዴቭ መልሱ።
በኢየሱስ ስም በሉ። ከዚህ በኋላ በሉ፣ ጨለማ ውስጥ ያሉትን በሉ፣ እየነጠቅክ በሉ፣ ወደ እግዚአብሔር ብርሃን ታመጣለህ በሉ። ጓደኞች ጠቅላላ ተሰብስበው ይመጣሉ። እንደ ስምህ በሉ ዳዊት ነህ።
በኢየሱስ ስም ይሁን። ተባረክ።